በጣም እየጎዳን እየበደለን ያለው ነገር ቢኖር ይሉኝታ ነው። ይሉኝታ ደግሞ ብዙ ነገራቶችን እያሳጣን ነው። የራሳችንን የለፋንበትን ደመወዝ እንኳን የደከምንበትን ነገር እንኳን ጠይቀን እንዳንቀበል እያደረገን ነው። ለምንድን ነው ቆራጥ መሆን ያቃተን? ለምንድን ነው ስለ ራሳችን ማሰብ ያቃተን? እኛ ስለምናደርገው ነገር ለምንድን ነው ማሰብ ያቃተን? የሆነ ሰዎች የምንሰራባቸው አሰሪዎቻችን ጥሩ ሊሆንልን ይችላሉ። ብራችንን ቶሎ ካልሰጡን ቆይ ጥሩ ናቸው፣ ምንም አያደርጉኝም፣ የሆነ የሆነ ነገር ጣል ያደርጉብናል። አረ ቆይ ማማ እንደዚህ እያደረገችልኝማ እንደዚህ ለምን እላታለሁ እያልን ብዙ ነገራቶቻችንን እናበላሻለን። በተለይ በተለይ በደሞዝ ዙሪያ ላይ ማለት ነው። ዛሬ በእርግጥ ዛሬ አይደለም ቆየት አለ። አንዲት እህቴ በደሞዝ ጉዳይ ላይ እባክሽን ስሪ፣ የዓመት ከ8 ወር ደሞዝ የተነጠቀች እህቴ አለች፣ እንዴት ተነጠቀች የሚለውን ነገር የምንመለከት ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የሉቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ለምታበረታቱኝ፣ መልካም comment ለምትጽፉልኝ እህቶቼ ከልብ ነው የማመሰግነው። ኑሩልኝ፣ ክበሩልኝ። አክባሪ አትጡ እኔ እንዳከበራችሁ እህቶቼ። እዚህ YouTube channel ላይ እንደምታውቁት ለእናንተ ይጠቅማል፣ ያስተምራል የምላቸውን ነገራቶች ነው share ማድረግላችሁ። እናንተም ደግሞ ለሌሎች share እያደረጋችሁ እንደዚሁም ደግሞ like እያደረጋችሁ አጋሯቸው ማለት ነው። ዛሬ ደግሞ ደመወዝን በተመለከተ ነው ልነግራችሁ የፈለግኩትኝ። ደመወዛችን ሳይሰጠን ሲቀር ለምን ማለትን እንልመድ። አንዲት እህቴ የዓመት ከ8 ወር ደመወዝ ሳትሰጥ ወደ ሀገር ልካታለች፣ መዳሟ ማለት ነው። እንዴት ላከቻት አትሉም? መዳሚቷ ጥሩ ናት። በጣም በጥሩ ነገር ነው የሚኖሩት። ልብስ ትገዛላታለች። በቃ የሆነ በቃ ቀለል ቀለል ያለ ነገር አይደለ? እኛን የሚያታልሉን ነገራቶች እነዚህ ነገራቶች ናቸው። እኔ መናገር የምፈልገው ነገር ቢኖር እንደዚህ አደረገችልኝ ሀቄን አልጠይቅም። እንዴ እንደዚህ አድርጋልኝ እኔ እንዴት እንደዚህ እላታለሁ? እንደዚህ የሚባል አባባል የለም። እኛ ኢትዮጵያኖችን በጣም እየበደለን እየጎዳን ያለው ነገር ቢኖር ይሉኝታ ነው። ይሉኝታችሁን ቅርጥፍ አድርጋችሁ ጣሉት። ጥንቅር ብሎ የቀረው ይሉኝታ። እየለፋሽ እየደከምሽ 24 ሰዓት እየቆምሽ ይሉኝታ የሚባል ነገር አንቺ ጋር ሊኖር አይገባም። ቆራጥ ሁኑ እህቶቼ፣ ቆራጥ ሁኑ። እኔም በራሴ ላይ የደረሰብኝን ነገር ነው የምነግራችሁ። እና ይችን እህት ወደ እህታችን ስመጣላችሁ እህታችን ደሞዝ አሰጣትም። ደሞዝ ቆይ የወር የ2 ወር የወር የ2 ወር ሲባል አንዳንድ ነገር ትገዛላታለች፣ ልብሶች ምናምን ምናምን እንደዚህ እንደዚህ ታደርግላታለች። በቃ በዛ በዛ ቆይ ሰጥሻለሁ፣ ቆይ እንደዚህ ኮኝ እንደዚህ ኮኝ እያለ ትደልላታለች። እኛ ደግሞ ኢትዮጵያኖች እምነት አለን፣ በጣም ሰውን እናምናለን። በጣም ክፉ አመላችን እምነትና ምንድን ነው ይሉኝታ ነው የሚጎዳን የሚበድለን እምነትና ይሉኝታ ነው። ሰው ላይ በጣም እምነት እንሰጣለን፣ ይሉኝታ ይዘናል። እንዲህ ይሄንን አድርጋልኝ፣ ቆይ አንዳንድ ነገር ታደርጋለች። ከዛም በኋላ ለቢሮ ትናገራለች። መጨረሻ ላይ ሳትሰጣት ስትቀር ለቢሮ ትናገራለች። ከዛ ቢሮ ይዘሻኔ ብላ ቀጠሮ ትሰጣለች። እዛ ቢሮ ይዛት እንድትሄድ ቀጠሮ ትሰጣለች። ግን አጅሪት መዳም ምን አረገች? የዓመት ከ8 ወሯን ደመወዟን፣ የዓመት ከ8 ወር ደመወዟን ሳትሰጥ ልጅቷ ሳታቅ ኤርፖርት አሳፈረቻት። ምኗን ይዛ? የዓመት ከ8 ወር ደሞዟን ይዛ። ልብ በሉ፣ አንድ ወር ካለፈ ሁለተኛ ወር ካለፈ አልሰራም በሉ። ያለ ደሞዝ የመስራት ግዴታ የለባችሁ። አልሰራም፣ ምክንያቱም የመጣሁት ለብር ነው። ይሄን ገዛሁልሽ፣ ይሄን አድርጌልሽ ፈልገሽ ነው ያደረግሽው። የጽዳት ዕቃ ብዙ ጊዜ እናገራለሁ። ሞዴስ፣ ሻምቦ ምናምን ምናምን ታሟላ። ይሄ ግዴታሽ ነው፣ ግዴታዋ ነው። ይሄን የማሟላት ግዴታዋ ነው። ይሄን አደረግኩልሽ፣ እንደዚህ ያደረግኩልሽ ካልሽሽ ፈልጌ አይደለም ውሰጂ፣ አይመለከተኝም። ተብራችሁ ጋር ነው እናንተ የወጣችሁበት ዓላማችሁ ምንድን ነው? እናት አባታችሁን ሀገር የምትወዱትን ሀገር የምትወዷችሁን ቤተሰቦቻችሁን ጥላችሁ የመጣችሁበት ለምንድን ነው? ለብር ብላችሁ ነው። እንዳልፍልኝ ብላችሁ ነው። ይህን ሁላ ነገር ደስታችሁን ሁሉ ነገራችሁን ጭልም አድርጋችሁ የመጣችሁት ለዓላማ ነው የመጣችሁት። ስለዚህ ለዓላማ እስከመጣችሁ ድረስ እናንተ ያለ ደሞዝ ልትሰሩ ነው የመጣችሁት አይደለም። ታገሺ ስትልሽ እናንተ ታገሽኝ ቆይ ማማ ሰጥሻለሁ ስትልሽ እሷ ስራዋ ሳይሰራላት ሲቀር ትታገሳችኋለች? አትታገሳችሁ። በሰዓትሽ ሳትነሽ ስትቀሪ ትታገስሻለች? አትታገስሽም። ጭንቅላትሽ እስከሚዞር ድረስ ትነግርሻለች። እየከፈልኩኝ ልትልሽ ትችላለች። በብር የገዛችሽ ነው የሚያስመስላት። ስለዚህ ይሉኝታ የሚባለውን ነገር ጥንቅር አድርጋችሁ ጣሉት። አንድ ወር ይለፍ፣ okay፣ ልትታገሱ ትችላላችሁ። ሁለተኛ ወር፣ ሶስተኛ ወር ከገባ አልሰራም፣ ያለ ደሞዝ የመስራት ግዴታ የለብኝም ይቅርታ ብላችሁ ክላሳችሁ ቁጭ በሉ። አሳፍሪ ከፈለግሽ እንዴ በባዶ ሰርታችሁ ነገ ጭንቅላት ያቺ ልጅ በሽተኛ ሆናለች። ኢትዮጵያ ገብታ የዓመት ከ8 ወር ደሞዝ ለፍታ ደክማ ሳትሰጥ ቀርታ ኢትዮጵያ ገብታ በሽተኛ ሆናለች። ለብቻዋ ታወራለች። ለምን እንደዚህ ሆነ? በሰዓቱ ኡኡ ኡኡ ብላ ቢሆን በሰዓቱ እንደዚህ አይፈጠርም። በእርግጥ አሉ አንዳንዶች አላህን የሚፈሩ ሰዎች ግን ዓመት ከ8 ወር ድረስ አያቆዩም፣ በጭራሽ አያስቀምጡም። ነገራቶች ባይመቻቹላቸው እንኳን እንደምንም አመቻችተው ይሰጣሉ፣ የሰው ሀቅ ይሰጣሉ። ስለዚህ እናንተ እሪ ነው ማለት ያለባችሁ። 2 ወር ካለፈ አልሰራም፣ በቃ ስራ አቁሙ። ያለ ደሞዝ ከምትሰሩ ነገ ያለ ደሞዝ ሰርታችሁ ነገ ሀገርሽ ገብተሽ ስደት ሞልቷል። ሌላው ሀገር ሄደሽ ደግሞ እድልሽን ትሞክሪያለሽ። በቃ እድልሽ ታሳፍርሽ እንዴ! የት ነው የምትገቢው? አገርሽ እናት አባትሽ ቤት ነው፣ የትም አይደለም የምትገቢው። ያለ ደሞዝ ሰርተሽ ነገ ወይ በሽተኛ ብትሆኝ ወይ ለብቻሽ እንደዚህ ብታወሪ አብዳ መጣይ ከምትባይ በቃ ዛሬ ኡኡ ብለሽ በቃ አገርሽ ገብተሽ ሌላ ሀገር ቀይረሽ ብትሰሪ ይሻልሻል ተደሞዝሽ ጋር። ካልሆነ ግን ጊዜያችሁ እንዳታባክኑ። 5 ወር 10 ወር የምታደርግልሽ ነገር ልብስ ስትሰጥሽ ትችላለች። ልብስ ትግዛ አይመለከተሽም። ገዛች፣ ጀዛውን አላህ ይክፈላት። ፈልጋ ነው ያደረገችው። በቃ ፈልጋ ላደረገችው ነገር አንቺ ምን አገባሽ? ፈልግሽ ነው ያደረግሽው። እንደዚህ አድርጌልሽ ምናምን ካለ ፈልግሽ ነው ያደረግሽው ብለሽ ውሩር አድርጌላት ያደረገችልሽ ነገር በቃ ከብርሽ ጋር ከብራችሁ ጋር እንዳታወዳደሩ። ቡትቴ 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 ነው እውነት። ሰልባጅ ያው ሰልባጅ ነው። በቃ ፋሽኑ ያልቃል፣ ይጣላል። እናንተ ግን ብራችሁ ብራችሁ ነው። ብትታመሚ ብርሽ ነው የሚያሳክምሽ። ታመሽ ብተኛ አውጥታ ነው እንደ ዕቃ የምትጥልሽ። ኧረ አሟታል፣ ኧረ ትናንትና ቤቴ ውስጥ ለፍታለች፣ ደክማለች፣ እንደዚህ ላድርጋት አትልሽም። No አትልሽም። እንደማታውቅሽ ሰው አውጥታ ነው የምጥልሽ። እናቴ ቤት ስሪ፣ እህቴ ቤት ስሪ አይሰራም። የመጣሽው ለአንድ ቤት ይኸውላችሁ፣ ቆራጥ ስትሆኑ ትከበራላችሁ። በጣም ቆራጥ ስትሆኑ ትከበራላችሁ። እውነቴን ነው የምላችሁ። ቆራጥን ሰው ሲጀምር ለመናገር ራሱ የሚፈሩት አብዛኛው ጊዜ የሚፈሩት ቆራጥ ሰዎችን ነው። በውሳኔያቸው ቆራጥ የሆኑ ሰዎችን ነው። በውሳኔያቸው ቆራጥ የሆኑ ሰዎች ይፈራሉ። ስለዚህ እንደዚህ አድርጉ። ቆራጥ ሁኑ። በውሳኔያችሁ ላይ ቆራጥ ሁኑ። ያለ ደሞዝ ልሰራ አልመጣሁም በሉ። እህቷ ቤት ስሪ፣ እናቴ ቤት ስሪ፣ አልሰራም በያት። አሳፍርሻለሁ ደሞዝሽን በቃ እናንተን የሚያስፈራሩት ደካማ ጎናችሁ ምንድን ነው የያዙት? አሳፍርሻለሁ፣ እናቴ ቤት ካልሰራሽ ደሞዝሽን ቀንሳለሁ፣ የመቀነስ መብት የለሽም ብላችሁ ከተናገር የመቀነስ መብት የለሽም፣ ውሰጂኝ፣ አሳፍርሻለሁ፣ አሳፍሪኝ፣ እሺ ተነሽ፣ በቃ جاهز ነኝ፣ ዝግጁ ነኝ ካላችኋቸው ጠንካራ እንደሆናችሁ ስለሚያምኑ ድጋሚ አይደግሙትም ያንን ቃል ድጋሚ አይደግሙትም። ነገር ግን እናንተ ልፍስፍስ መሆናችሁን ካወቁ፣ ደካማ መሆናችሁን፣ እማትረቡ መሆናችሁን ካወቁ እያስፈራሩ እናቷ ቤት እህቷ ቤት እየዞረችበት ቤት በሙሉ ታሰራሻለች። የዞረችበት ቤት በሙሉ ታፈጋሻለች። ስለዚህ ጠንካራ ሆኑ። ሰው ቤት ስሩ ሲሏችሁ አልሰራም ያለባችሁ ስራ ኖረ አልኖረ አይመለከታችሁ፣ ያመጧችሁ ትሰራላችሁ ብለው ነው። ስራ የለም ካለችሽ ለምን አመጣሽ ስራ ከሌለሽ? በቃ ለምን አመጣሽ ስራ ከሌለሽ ብላችሁ ክብራችሁን አስጠብቁ። በተለይ በደሞዛችሁ ጉዳይ ላይ እንዳትደራደሩ። የሎይታችሁን እዛው ቀቅላችሁ ብሉት። የሎይታ አይሰራም። እየለፋሽ እየፈጋሽ እየደከምሽ ኧረ ቆይ ዛሬ እንኳን ተኝ ትልሻለች።
የምትወጂውን እንቅልፍ እኮ ነው ቁርጥ አድርገሽ የምትነሹ። ለምን መሰለሽ? ለብር ብለሽ ነው። እንደዛ ሆነሽ እየሰራሽ ለምንድን ነው ይሉኝታ የሚይዝሽ? ምን ስለሆነ ነው? ደክሞሽ መተኛት እየፈለግሽ ከሚጣፍጠው እንቅልፍሽ ላይ ብድግ እያልሽ እኮ ነው የምትሰሪው። ይሄ ለአኸራሽ ነው አይደለም፣ ለዱንያ ብለሽ ነው። ስለዚህ ለዱንያ ብለሽ እስከተሰደድሽ ድረስ ደግሞ ጠንካራ መሆን ያለብሽ። ብርሽን ሀቅሽን መጠየቅሽ ወንጀል አይደለም። ጠይቂ፣ አልሰራም በይ። ያለ ደሞዜ መስራት ማንም ግዴታ የለበትም። ማንም ግዴታ የለበትም። አትስሪ፣ ሀገርሽ ግቢ፣ በጤና ግቢ፣ ምንም ችግር የለም። ምን አላህ ብዙ የተሻለ ነገር አስቀምጦላችኋል። ስለዚህ እባካችሁ እኔ የሆንኩትን ነገር ልንገራችሁ። እኔ ኮሮና ነው ሰዓቱ፣ ኢትዮጵያ ገብቼ ነበርና ከዛም በኋላ ከኢትዮጵያ መጣሁ። ከኢትዮጵያ እንደመጣሁ በጣም ስራ የለም፣ ኮሮና ነው ሰዓቱ፣ በጣም የተጨናነቀ ነበረ። ስራዬን ደግሞ ሰው ተክቼበታለሁኝ። ከዛም በኋላ በዛ ሰዓት ላይ ስራዬን ውጭ ማለት አይቻልም። ስለዚህ ስራዬን ሰው ተክቼበታለሁ። ከዛም በኋላ ሌላ ስራ መፈለግ ነበረብኝ። አገኘሁኝ፣ አልሐምዱሊላ። በጣም ተጨናንቄ ነበረ፣ ስራ አጣለሁ ብዬ አገኘሁኝ፣ ሄድኩኝ። ከዛም በኋላ ሄድኩኝና ስራ ሄድኩኝ እየሰራው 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 በቃ ደሞዝ በጭቅጭቅ ነው የሚያመጡት። እኔ ደግሞ ጭቅጭቅ አልወድም፣ በጭቅጭቅ። ከዛም በኋላ የ2 ወር ደሞዝ ያዙብኝ። እንሰጥሻለን አለችኝ። አመንኳት አመንኳት። ወላሂ ሰው አምናለሁ። በቃ እህቴ ቤት ስሪ እንሰጥሻለን አሉ። እሺ ብዬ አመንኳቸው። እየሰራሁ ከዛ መጨረሻ block ነው ያደረጉኝ፣ block ነው ያደረጉኝ። ከዛ ምንድን ነው ያልኩት? ጥፋቱ የራሴ ነው። እሰይ ደግ አድርጎኝ ነው ያልኩት። ምክንያቱም ስራ አግኝቼ መውጣት እችል ነበረ ፈልጌ፣ አልሰራም ማለት እችል ነበረ። ግን ይሰጡኛል። ቆይ ማማ ስል የ2 ወሬን አድርገው ቀላል ነው አልሐምዱሊላ፣ በቀላሉ ስተውኛል። Block ነው ያደረጉ የመጨረሻ ላይ። እና ስለዚህ እንደዚህ ናቸው፣ ጥሩ ናቸው፣ አላህን ይፈራሉ ምናምና የሚባለው ትፍራ፣ ችግር የለም ለራሷ ነው፣ አይመለከተንም። ግን እንደዚህ ካደረጋችሁ ከስራችሁ ከጠፋችሁ አያውቋችሁም፣ አታውቁንም ነው የሚባባለው። ተበዛባቸው፣ ብር ተበዛባቸው፣ አያውቋችሁም፣ ጭራሽ እንደማያውቋችሁ ነው የሚሆኑት። ስለዚህ በደመወዛችሁ ጉዳይ ላይ ምን አታብዙ፣ ይሉኝታ አስፈላጊ አይደለም ጭራሽ። እና አላህ ይገዛችሁ እህቶቼ፣ ሳትጠይቁ የሚሰጧችሁ ያደርጋችሁ። ያ ረቢ ጌታዬ ደመወዛችሁን ሀቃችሁን አያስበላባችሁ። የሰራችሁትን አላህ በረካ ይስጥላችሁ። በሰማችሁት ተጠቃሚ አላህ ያድርጋችሁ። ለዚህ YouTube channel አዲስ የሆናችሁ like እና share subscribe ማድረጋችሁ እንዳትረሱ። እንግዲህ ለዛሬ ይዤላችሁ የመጣሁትኝ ይሄንን ይመስላል። ውዶቼ፣ ማሮቼ፣ ሁለ ነገሮቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አክባሪ አትጡ እህቶቼ እና ለሌሎች share ማድረጋችሁ እንዳትረሱ። Like አድርጉ። Like ስታደርጉ ብዙ እህቶች ጋር የመድረስ እድል ይኖረዋል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወረህመቱላሂ ወበረካቱ። ያላችሁን አስተያየት ግለጹልኝ። አይዟችሁ፣ አብሽሩ፣ እንዳትፈሩ።